ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። የእነ ዶክተር ወንደሰን አሰፋ የፍርድ ቤት ውሎ፣ የጸጥታ አካላት ላይ እርምጃ መውሰድ መጀመሩ፣ የተዋናይ አማኑኤል እስርና እብደት በህብረት፣ አቶ ታዬ ደንደአ ላይ ክስ መመስረቱ፣ የወላይታ ብሔራዊ ንቅናቄ ጥያቄ፣ ሜትር አርቲስት አፈወርቅ ተክሌ ይኖሩበት የነበረውን ቤትና የስራ ስቱዲዮ ለመጠገን የስራ ርክክብ መደረጉ። አራት የመገናኛ ብዙሃን ባለሙያዎችን ጨምሮ በእነ ዶክተር ወንደሰን አሰፋ መዝገብ በሽብር ወንጀል ክስ ከቀረበባቸው 51 ተከሳሾች መካከል 23ቱ ዛሬ ፍርድ ቤት ቀርበዋል። የዛሬው ችሎት አቃቤ ሕግ በተከሳሾች ላይ የመሰረተውን ክስ እንዲያሻሽልና ያልቀረቡ ተከሳሾች ላይ በጋዜጣ የተደረገውን ጥሪ ውጤት ይዞ እንዲቀርብ የተሰጠውን ትዕዛዝ ለማድመጥ የተሰየመ ነበር። ተከሳሾች በክሳችን ውስጥ የተገለጸውን የሞት፣ የአካል ጉዳት፣ የንብረት ውድመት ጉዳት በስም ዝርዝር በመግለጽ አቃቤ ሕግ ያቅርብ በሚል ያቀረቡት ጥያቄ ምስክሮችን ለጉዳት የሚዳርግ ነው በሚል አቃቤ ሕግ አቤቱታ አቅርቦበታል። ግራ ቀኙን ክርክር የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ይህንንና ችሎት ያልቀረቡ በጋዜጣ ጥሪ የተደረገላቸው ተከሳሾችን ጉዳይ ለማድመጥና ትዕዛዝ ለመስጠት ለግንቦት 12 ቀን 2016 ዓ.ም ቀጠሮ ሰጥቷል። ዘገባው የዶቼ ቬሌ ነው። አቶ ታዬ ደንደአ የጸረ ሰላም ኃይሎችን በመደገፍና የጦር መሳሪያ ይዞ በመገኘት ወንጀል ክስ ተመሰረተባቸው። የሰላም ሚኒስትር ዴኤታ የነበሩት አቶ ታዬ ደንደአ የጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ በመገኘት ወንጀል ክስ ተመስርቶባቸዋል። ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትና ህገ መንግስታዊ ስርዓት ላይ የሚፈጸሙ ወንጀል ጉዳዮችን በሚመለከተው ችሎት ነው። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቤ ህግ በተከሳሽ ታዬ ደንደአ ላይ ሶስት ክሶችን አቅርቧል። በ1996 ዓ.ም የወጣውን የወንጀል ህግ አንቀጽ 251 ሐ/ና አንቀጽ 251 ሰ ስር የተመለከተውን ድንጋጌና የጦር መሳሪያ አዋጅን መተላለፍ የሚል ክስ አቅርቦባቸዋል። በክሱ ላይ እንደተመላከተው ተከሳሹ የሰላም ሚኒስቴር ዴኤታ ሆነው ሲሰሩ የሀገርን የመንግስትንና የህዝብን ደህንነት ማረጋገጥ ሲገባቸው ይህን ወደ ጎን በመተው ጸረ ሰላም ኃይሎችን የሚደግፉ የፕሮፓጋንዳ መልእክቶችን በማስተላለፍ በስማቸው በተከፈተ ማህበራዊ ትስስር ገጽ ላይ ድጋፍ የሚገልጹ መልእክቶችን ሲያስተላልፉ ነበር የሚል ነው። እንዲሁም ፍቃድ ሳይኖራቸው የጦር መሳሪያ አዋጁን በመተላለፍ በታህሳስ 1 ቀን 2016 ዓ.ም ከረፋዱ 5 ሰዓት ላይ በልደታ ክፍለ ከተማ ወረዳ 6 በሚገኝ መኖሪያ ቤታቸው ውስጥ በተደረገ ብርበራ አንድ ታጣፊ ክላሽንኮቭ መሳሪያ ከሁለት ክላሽ ካዝናና ከ60 ጥይት ጋር ይዘው መገኘታቸው ተጠቅሶ ክስ ቀርቦባቸዋል። ተከሳሽ አቶ ታዬ ደንደአ በአራት ጠበቆቻቸው ተወክለው ችሎት ቀርበው የክስ ዝርዝሩ ተነቦላቸዋል። ክሱ ከተነበበ በኋላ በጠበቆቻቸው በኩል የዋስትና መብታቸው እንዲከበርላቸው ጥያቄ ቀርቧል። አቃቤ ሕግ በበኩሉ የዋስትና ጥያቄያቸውን ሊያስከለክሉ የሚችሉ ነጥቦችን ጠቅሶ ተከራክሯል። ሰበር ሰሚ ችሎት ዋስትናን በልዩ ሁኔታ ሊከለክል የሚችልባቸው ነጥቦች ማለትም በተደራራቢ ክስ መከሰሳቸውንና የተከሰሱት ድንጋጌ ከፍ ያለ ቅጣት የሚያስጥል ከሆነ ዋስትና ሊያስከለክል ይችላል በማለት ተከራክሯል። የተከሳሽ ጠበቆችም ሰበር ሰሚ ችሎት ያስቀመጣቸው ዋስትናን ሊያስከለክሉ የሚችሉ ድንጋጌዎች ተከሳሹ ላይ በቀረበው ክስ የሚመለከቱ አለመሆናቸውን ጠቅሰው መልስ ሰጥተዋል። በተጨማሪም ሕፃን ልጃቸውን ጥለው የታሰሩ መሆናቸውን ጠቅሰው በሕገ መንግስቱ የተቀመጠው የሕፃናት መብት ታሳቢ ተደርጎ በውጭ ሆነው እንዲከታተሉ ጠይቀዋል። አቶ ታዬ ደንደአ በበኩላቸው በቁጥጥር ስር ሲውሉ በራሳቸውና በቤተሰባቸው ላይ የሰብአዊ መብት ጥሰት እንደደረሰባቸው ገልጸው አቤቱታ በቃል አቅርበዋል። ምርመራው ታህሳስ 24 ማለቁንና ዘግይቶ ክስ መቅረቡንም ተቃውመዋል። አቃቤ ሕግ ሌሎች ምርመራዎች ሲከናወኑ መቆየታቸውን ገልጾ መልስ ሰጥቷል። ፍርድ ቤቱም በአያያዝ ላይ ያቀረቡትን የመብት ጥያቄ በሚመለከት በጽሑፍ በዝርዝር ማቅረብ እንደሚችሉ ገልጿል። ዋስትናውን በሚመለከት መርምሮ ብይን ለመስጠትም ለሚያዝያ 24 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። ዘገባው የጋዜጠኛ ታሪክ አዱኛ ነው። ታዋቂው ተዋናይ አማኑኤል ሀብታሙ እስራኤል ሀገር እድገት ይቅርታ ታዋቂው ተዋናይ አማኑኤል ሀብታሙ እስራኤል ሀገር እብደት በህብረት የተሰኘ ቲያትሩን ለማሳየት አውሮፕላን ሊሳፈር ሲል ከአዲስ አበባ ኤርፖርት በፖሊሶች ተይዞ ወደ አዲስ አበባ ፖሊስ ተወስዶ መታሰሩ ይታወሳል። አርቲስት ያሬድ ሹመቴ ከቤተሰብ ባገኘሁት መረጃ መሰረት በማለት በማህበራዊ ትስስር ገጹ ተዋናይ አማኑኤል ሀብታሙ እጁ ከተያዘበት ሰዓት አንስቶ የተከሳሽነት ቃል ሳይሰጥ እንዲሁ በእስር ላይ የሚገኝ ሲሆን፣ ከቤተሰብና ከጠበቃ ጋር ዛሬ ጠዋት ሊገናኝ መቻሉንና ያለበት አያያዝ መልካም መሆኑን ገልጸው በሕጉ መሰረት ወደ ቀጣይ ሕጋዊ ሂደቶች ለማምራት እስከ ነገ የሚሆነውን ለማየት መወሰናቸውን ለማወቅ ችያለሁ ሲል አስፍሯል። በሌላ በኩል በዛሬው ዕለት በአገረ እስራኤል ነስ ጽዮን ከተማ ሊካሄድ የነበረውና ከ750 በላይ ተመልካቾች ሊታደሙበት የነበረው አማኑኤል ሀብታሙ የሚተውንበት እብደት በህብረት ባለ አንድ ሰው ቲያትር መርሃ ግብር ለሌላ ጊዜ እንደተዘዋወረ በመግለጽ አዘጋጆቹ ይቅርታ መጠየቃቸውን የያሬድ መረጃ ይጠቁማል። ሜትር አርቲስት አፈወርቅ ተክሌ ይኖሩበት የነበረው ቤትና የስራ ስቱዲዮን ለመጠገን የስራ ርክክብ ተደረገ። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ይኖሩበት የነበረውን ቤትና የስራ ስቱዲዮ ለመጠገን የስራ ርክክብ መደረጉን የኢትዮጵያ ቅርስ ባለስልጣን አስታውቋል። የጥገና ስራውን ለማከናወን የኢትዮጵያ ቅርስ ባለስልጣን፣ ቢዋይኤምቲ ኮንትራክተር እና ዳሎል አማካሪ ድርጅት የስራ ርክክብ አድርገዋል። የባለስልጣኑ ዋና ዳይሬክተር አበባው አያሌው ቅርሱ የነበረውን አሻራና ይዘት በመጠበቅ የቅርስ ጥገና መርሆችን ተከትሎ በጥንቃቄ መከናወን እንዳለበት የጠቆሙ ሲሆን፣ የጥገና ስራውን በተቀመጠለት የአንድ ዓመት ጊዜ እንዲከናወን አሳስበዋል። መረጃው የቲክቫህ ሜጋዚን ነው። መንግስት በወላይታ ዞን የመንግስት ሰራተኞች የደሞዝ መዘግየትና ያለመከፈል ችግርን እንዲቀርፍ የወላይታ ብሔራዊ ንቅናቄ ጠየቀ። የወላይታ ብሔራዊ ንቅናቄ በደቡብ ኢትዮጵያ ክልል ወላይታ ዞን ከሶዶ ከተማ የመንግስት ሰራተኞች በስተቀር በሁሉም የመንግስት ተቋማት ውስጥ የሚሰሩ ሰራተኞች ደሞዝ ከመጋቢት ወር 2016 ዓ.ም ጀምሮ እስከ ሚያዝያ 15 ቀን 2016 ድረስ ሙሉ በሙሉ መቋረጡን አስታውቋል። ከመስከረም ወር 2016 ዓ.ም ጀምሮ እስከ የካቲት ወር 2016 ዓ.ም በየወሩ መጨረሻ መከፈል የሚገባው ደሞዝ አንድ ሶስተኛ በመቆራረጥ በሶስት ዙር ሲሰጥ መቆየቱን የገለጸው ፓርቲው፣ የየካቲት ወር 2016 ደሞዝ 80% ብቻ መከፈሉን ገልጿል። በዞኑ የሚገኙ ጤና ጣቢያዎችና ጤና ኬላዎች ተገቢውን አገልግሎት እየሰጡ ባለመሆኑ በተለይም በግል የጤና ተቋማት መታከም አቅም የሌላቸው የማህበረሰብ ክፍሎች በከፋ የጤና ችግር ውስጥ ይገኛሉ ሲል ገልጿል። በተጨማሪም ፓርቲው የመንግስት ትምህርት ቤቶች ከሚያዝያ ወር መጀመሪያ ሳምንት ጀምሮ ከ70% በላይ የመማር ማስተማር ስራ ተቋርጧል ብሏል። ዘገባው የአዲስ ስታንዳርድ ነው። ከተሰጣቸው ስልጣንና ኃላፊነት ውጪ በሚንቀሳቀሱ የጸጥታ አካላት ላይ እርምጃ መውሰድ መጀመሩ ተገለጸ። የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ከተሰጣቸው ስልጣንና ኃላፊነት ውጪ በሚንቀሳቀሱ በርካታ የጸጥታ አካላት ላይ ሕጋዊ እርምጃ መውሰዱን ሚያዝያ 15 ቀን 2016 ዓ.ም የ9 ወራት እቅድ አፈጻጸም ሪፖርቱን ሲያቀርብ አስታወቀ። የከተማዋ አንዳንድ የጸጥታ አካላት የአስቸኳይ ጊዜ አዋጁን ተገን በማድረግ ሕገ ወጥ እስራት ስለመፈጸማቸው ይህንን ዘገባ የሰራው ሪፖርተር ጥያቄ ያቀረበላቸው የሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በአዲስ አበባ ከተማ የአስቸኳይ ጊዜ አዋጅ ተግባራዊ እንደማይደረግ ገልጸው፣ ከተማ ውስጥ ጉዳዮች ሲኖሩ በማንኛውም ሰዓት ኦፕሬሽን የመስራት ስልጣንና ኃላፊነት ስላለብን የትኛውንም ኃይል መነሻ ያደረጉ ኦፕሬሽኖች ይከናወናሉ ብለዋል። ይሁንና የተሰጣቸውን ስልጣንና ኃላፊነት ያለአግባብ በሚጠቀሙ የጸጥታ ኃይሎች ላይ ግምገማዎች በማካሄድ ከእስራት ጀምሮ ከስራ እስከ ማሰናበት ድረስ እርምጃዎች መወሰዳቸውን ኃላፊው አስታውቀዋል። ቢሮው የከተማውን ሰላምና ጸጥታ ለማረጋገጥ በበጀት ዓመቱ መጀመሪያ ላይ ከ21 ተቋማት ጋር በጋራ ለመስራት የሚያስችል ስምምነት ተፈራርሞ እንደነበር የተገለጸ ሲሆን፣ ባለፉት 9 ወራት የተገኙት ውጤቶች በጋራ መስራት በመቻሉ እንደሆነ ተመላክቷል። ባለፉት 9 ወራት በመዲናዋ ለሽብር ተግባር ሊውል የነበረ ከ140 ሚሊዮን ብር በላይ መያዙን የገለጹት የቢሮው የዕቅድ በጀት ዝግጅት ክትትልና ግምገማ ዳይሬክተር አቶ ማስረሻ ሀብቴ ሲሆኑ፣ ይህም ሐሰተኛ ገንዘብና በሕገ ወጥ መንገድ ሲዘዋወር የነበረ ገንዘብን ጨምሮ መሆኑን አስረድተዋል።
ከቁማር የተሰበሰበ 1.5 ሚሊዮን ብር በቁጥጥር ስር እንደዋለ አቶ ማስረሻ ገልጸዋል። በተጨማሪም በህገ ወጥ መንገድ ለሽብር ተግባር ሊውሉ የነበሩ ከ16,000 በላይ ተተኳሾችን ጨምሮ ከስውር ትጥቅ እስከ ትልልቅ መሳሪያዎች መያዛቸውን አስታውቀዋል። ለስራ ፍለጋ ወይም በሌሎች ምክንያቶች ወደ ከተማዋ የሚደረገው ፍልሰት ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን፣ ከፍልሰተኞች ውስጥም ጸጥታ ለማደፍረስ ተልዕኮ ይዞ የሚገባ መኖሩንና ሁለቱን ለመለየት ቢሮው ከአዲስ አበባ ሴቶችና ማህበራዊ ጉዳይ ቢሮ ጋር በጋራ በመሆን ለመቆጣጠር ጥረት እያደረገ መሆኑን ወይዘሮ ሊዲያ ገልጸዋል። ነገር ግን በየትኛውም መንገድ ወደ ከተማዋ የሚገባውን የሰው ኃይል ቁጥር አሁን ባለው አሰራር መሰረት ለመቆጣጠር አዳጋች እየሆነ በመምጣቱ የፌዴራል መንግስት ከክልሎች ጋር በጋራ መስራት እንደሚገባውም አሳስበዋል። ለዚህም በሁሉም ክልሎች ያሉ ዕድሎችን ለማስፋት የክልል መንግስታት ኃላፊነት ሊወስዱ ይገባል ብለዋል። የሚያዝያ 17 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።